ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ቆሞስ አባ ገብረ ጻድቅ የዚሁ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ በዛሬው ዕለት የልደት በዓላችሁን የምታከብሩ ሕፃናት፣ የሰንበት ትምህርት ቤት መዘምራን፣ የተከበራችሁና የተወደዳችሁ ምዕመናንና ምዕመናት በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ከረማችሁ? እንኳን አደረሳችሁ። አባቴን የሚያገኘውን መከራ እንዳላይ ኦሪት ዘፍጥረት ምዕራፍ 44 ከቁጥር 34። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ዛሬ የምንማረው በዚህ ርዕስ አማካኝነት ነው። አሁን እኔ እነግራችኋለሁ፣ እናንተ ደግሞ አብራችሁ ትላላችሁ። አባቴ በሉ እስኪ። የሚያገኘውን መከራ እንዳላይ። እስኪ ሕፃናት ብቻ በሉ። አባቴ በሉ ሕፃናት። የሚያገኘውን መከራ እንዳላይ። አትሮንስ ቢኖር ጥሩ ነው። መጽሐፍ ቅዱሱን እንደዚህ ከሚሸከመው በዚያውም ላይ ምሳሌ ስለሆነ አትሮንስ የእመቤታችን መጽሐፍ ደግሞ የልጇ ምሳሌ ነውና ፊታችን ላይ እንደዚህ ተደርጎ ነው የምንማረው። እንደ ልጆቹ መነባነብ እናድርገው እንዲሁ። እስከዚያ ድረስ ለልጆቹ አንድ ነገር እነግራቸዋለሁ። ሕፃናት እየሰማችሁ ነው። እናንተ ብቻ እስኪ ርዕሱን ንገሩኝ። በደንብ አድርጋችሁ ድምፃችሁን ከፍ አድርጋችሁ በአንድ ላይ በአንድ ላይ እስኪ ጀምሩ። እሺ፣ እሺ፣ ጥሩ ነው። ትንሽ የመቆራረጥ ነገር ይታያል። አባቴ በሉ እስኪ እንደገና። የሚያገኘውን መከራ እንዳላይ። እንግዲህ አጥሮንሱ እስኪመጣ ድረስ አንድ ተረት ለሕፃናቶች እናገራለሁ። ትላልቆቹ ማድመጥ ብቻ ነው እንጂ አይመከርም ለእናንተ። ሕፃናት ግን በደንብ መስማት አለባችሁ፣ ምክንያቱም ስለምትጠየቁ። እየሰማችሁ ነው ሕፃናት? በይበልጥ ከ6 ዓመት እስከ 10 ዓመት አካባቢ ያላችሁ ሕፃናት እጠይቃለሁ። ጥያቄ ስለምጠይቃችሁ እንዳታፍሩ በደንብ ስሙ። ተረት ተረቱ በጣም የሚገርም ነው። እየሰማችሁ ነው። ሁለት ልጆች ነበሩ። እነዚህ ሁለት ሕፃናት አባታቸው በጣም ይወዳቸዋል። በጣም ነው የሚወዳቸው። አባታቸው ደግሞ ንጉሥ ነው፣ ባለሀብት ነው። ይህ ጎደለው አይባልም። ሁሉ ያለው ነው። ልጆቹን ደግሞ በጣም ስለሚወዳቸው የሚፈልጉትን ነገር በሙሉ ይሰጣቸዋል፣ ይገዛላቸዋል። እየሰማችሁ ነው። እጠይቃቸዋለሁ ስላልኩ ተጠንቀቁና በደንብ ስሙ። ሁሉን ነገር ይሰጣቸዋል። አንደኛ የሚበሉት ነገር ነው የሚያስፈልጋቸው ሕፃናት የሚበሉትን በሙሉ ይገዛላቸዋል። ከሚበሉት ውስጥ ለሕፃናት የሚያስፈልጉት ኬክ አለ። ሌላ ምን አለ? Cookies። እናንተ የምትፈልጓት እሷን ነዋ።
ሁሉም ነገር አለው። አይስክሬም፣ ከረሜላ፣ ቸኮሌት፣ ሙዝ፣ የሚጠጣ ወተት፣ የሚላስ ስኳር፣ ማር፣ ሁሉ ነገር ተገዛላቸው። እየሰማችሁ ነው። ቤቱ ሙሉ ነው። ነገር ግን አባትየው አንድ ማስጠንቀቂያ ለልጆቹ ነገራቸው። አንዱ ወንድ ነው፣ ሁለተኛው ሴት ናቸው። እና በር ላይ እናንተ ስታዩት ብርቱካን የምትመስል ግን እናንተን የምትጎዳ አንድ ዛፍ አለች ያፈራች፣ እሷን እንዳትነኩ አለች። እሱ ወደ ስራ ሄደ። ከዚህ በኋላ ሴቷ ልጅ ወጣ ብላ አየችና ይቺ ብርቱካን በጣም ደስ የምትል ናት እንብላ አለች። ማን አልኳችሁ? ሴቷ ልጅ። ከዚህ ቆረጠችና ምታ ለወንዱ ልጅ አበላችው። ሁለቱም በሉ። አባትየው ሲመጣ ያልታዘዙትን ነገር ስላጠፉ ከቤት ውጡ አለና አባረራቸው። ከዚያ በኋላ የሚያድሩበት አጡ። ልብሳቸውን የሚገዛላቸው ስላጡ ተቀደደ። አውሬዎች አባረሯቸው። ራባቸው፣ ተቸገሩ። የሚወድቁበት አጡ ልጆች። በጣም ጭንቅ ሲላቸው እያለቀሱ መጡና አባዬ እባክህን እባክህን ይቅር በለን ብለው ልጆቹ አለቀሱ። አባታቸው በጣም ደግና ርኅሩህ ስለነበረ ይቅር እላችኋለሁ፣ ግን እናንተን ይቅር ብዬ ወደዚህ ካመጣኋችሁ ሽፍቶች እኔን ሰቅለው ይገሉኛል አላቸው። እየሰማችሁ ነው ሕፃናት? ከዚያ በኋላ ኧረ እባክህን ብለው ሲያስቸግሩት እንግዲያስ እናንተ ከምትቸገሩ እኔን ሽፍቶቹ ይግደሉኝና ከዚያ በኋላ ትመለሳላችሁ ብሎ አባታቸው መጀመሪያ በሽፍቶቹ ተሰቀለ፣ ሞተ። ያሳዝናል አይደለ? ልጆቹ ያችን ባይበሉ ኖሮ ይሞት ነበረ? አይሞትም ነበረ። ከዚያ በጣም አዘኑ ልጆቹ። እነሱ ግን በተሰጣቸው ቃል መሰረት እሱ ከሞተ እነሱ ስለሚመለሱ ወደ አባታቸው ቤት ሁሉ ወዳለበት ደስ ወደሚለው ተመለሱ። ቤታቸው ውስጥ እንደገቡ አባታቸው ደግሞ ከሞት ተነሳ። እግዚአብሔርን አመስግኑት። አሁን ጥያቄ ልጠይቃችሁ። ተሰቅሎ የሞተው ምንድን ነው? በህብረት መልሱልኝ ሕፃናት። አባታቸው። ፍሬዋንስ ቆርጣ ያመጣች ማናት? ጎበዝ ናቸው ለካ። እኔ ደግሞ አንድ ነገር ልጨምርላችሁና ሌላ ጠይቃቸዋለሁ። አባታቸው ስሙ መድኃኒዓለም ይባላል። እየሰማችሁ ነው? ማን ይባላል አልኳችሁ? የወንዱ ሕፃን ስም ደግሞ ማን ይባላል አልኳችሁ? አዳም ይባላል። ሴቷ ደግሞ ሔዋን ትባላለች። ያቺ የበሏት ብርቱካን እነሱ ብርቱካን መስላቸው ነው እንጂ መርዝ የሆነች ዕፀ በለስ ነው የምትባለው። ሰማችሁ ሕፃናት? እስኪ እንደገና ልጠይቃችሁ። አባታቸው ማን ይባላል አልኳችሁ? ጎበዞች። ሴቷ ሕፃንስ ማን ትባላለች? በጣም ደስ የሚል ነው። ወንዱስ ማን ይባላል? እግዚአብሔር በእውቀትና በጥበብ ያሳድጋችሁ። እንግዲህ ይሄ ተረት ተረት ብቻ አይደለም፣ ሽማግሌዎቹ ያውቁታል። ለእናንተ ግን እንድታውቁት ብቻ እንጂ በኋላ ስታድጉ ምን እንደሆነ ምስጢሩን ትረዱታላችሁ። በዛሬው ዕለት የምናከብረው ወርሃዊ በዓሉን የምንናገርለት መድኃኔዓለም ክርስቶስ ለአዳምና ለሔዋን የሞተልን ለሁላችን ሞቶ ያዳነን የእሱ ታሪክ ነው። ለእናንተ ግን በተረት ተረት መልኩ እንድትረዱት ነው። ግልጽ ነው አይደለም? እንግዲህ ርዕሳችንም የሚናገረው ስለ መድኃኔዓለም ነው የሚናገረው። አባቴን የሚያገኘውን መከራ እንዳላይ ነው የሚለው። ልጆቹ የአባታቸውን ትእዛዝ ከሰሙ አባታቸው መከራ ያገኙ። እየሰማችሁ ነው ልጆች? እናንተ አባታችሁ አታድርጉ ያላችሁን ካላደረጋችሁ፣ እናታችሁ አታድርጉ ያለቻችሁን ካላደረጋችሁ በአባትና በእናታችሁ ላይ መከራ አይመጣም። ስለዚህ መታዘዝ አለባችሁ ማለት ነው። እንግዲህ ልጆች አንድ ምክር ልምከራችሁና ሕፃናት ስለሆናችሁ ስለ እናንተ ብዙ ከተናገርኩ ስለሚደክማችሁ የእናንተን እጨርሳለሁ። እየሰማችሁ ነው ጎበዞች? ከእናንተ ጋር ያለውን ልጨርስ ስለሆነ አንድ ምክር ልምከራችሁ። ነገ ሀገር የምትመሩ እናንተ ናችሁ። ቤተ ክርስቲያንን የምትመሩ እናንተ ናችሁ። ስለዚህ ጎበዝ መሆን አለባችሁ። እናት አባታችሁን ማክበር አለባችሁ። ሲያዝዟችሁ እሺ ማለት አለባችሁ። ጠንካራ ሆናችሁ መረከብ አለባችሁ። እውነቴን ነው የምነግራችሁ። ከዛሬ 50 ዓመት በላይ ይህ ቤተ ክርስቲያን ሲሰራ የነበሩ አባቶች ዛሬ የሉም። የዛን ጊዜ ሕፃናት የነበሩ ዛሬ ቤተ ክርስቲያኑን እያገለገሉ ነው። ሀገራችንንም ከተማችንንም እየመሩ ነው። የዛሬ 50 ዓመት ወደፊት ደግሞ ብንቀጥል እኛ የለንም፣ ትላልቆቹ እናንተ ናችሁ የምትቀበሉት። ይህንን በእርግጠኝነት በእውነት እነግራችኋለሁ። እውነት ነው አይደል? ሕፃናት ትረከባላችሁ፣ ትረከባላችሁ። ስለዚህ ይህንን ሀገር ይችን ቤተክርስቲያን ለመረከብ ብቁ ሆናችሁ በስነ ምግባር ተቀርጻችሁ ጠንካራ ሆናችሁ ማደግ አለባችሁ። ያ ካልሆነ ግን አስቸጋሪ ነው የሚሆነው። አሁን ወደ ወላጆች ልሄድ ነው። እናንተ ይበቃችኋል። ሕፃናት ብዙ ነገር ሲነግሯቸው ያው ወደ መድከም ስለሚሄዱ አይበቃንም። አሁን ወደ ወላጆችም ልምከራችሁ። ልጆቻችሁ ነገ የሀገር መሪዎች፣ የቤተ ክርስቲያን መሪዎች ናቸውና በስነ ምግባርና በሃይማኖት ቀርጻችሁ አሳድጉ። ወላጆች ልጆችን ማክበር አለባችሁ። እየሰማችሁ ነው። እንደ ትንሽ ነገር አትዩዋቸው። ሕፃናት ክብር ይገባቸዋል፣ እንክብካቤም ይገባቸዋል። በስጋም በመንፈስም ገንብቶ ማሳደግ ያስፈልጋል። በአንድ አቅጣጫ ብቻ የሚያድጉ አይደለም። ለምን ካላችሁ ነፍስ አላቸው፣ ስጋም አላቸው። ስለዚህ እንዳትጎዷቸው በስጋም በነፍስም በሁለቱም ገንብተን ማሳደግ አለብን። ልናከብራቸው ግድ ይለናል። ሃይማኖታዊ ግዴታ አለብን። ለምን ካላችሁኝ ወዳጅ የሰጠን ስጦታ እንኳ በክብር ነው የሚቀመጠው። ክብር አለው አይደለ? ሕፃናት ግን የማን ስጦታዎች ናቸው? ታዲያ እግዚአብሔር ለእኛ በስነ ምግባር በሃይማኖት ቀርጸን እንድናሳድጋቸው የሰጠንን ሕፃናት እንደ ቀላል ነገር ቆጥረን ወይም በስጋ ብቻ ገንብተን ስነ ምግባር የሌላቸው ሃይማኖት የሌላቸው አድርገን ካሳደግናቸው አቃለናቸዋል። የእግዚአብሔርን ስጦታ ንቀናል ማለት ነው። ስለዚህ ልናከብራቸው፣ ልንጠነቀቅላቸው ያስፈልጋል። ልንንከባከባቸው ያስፈልጋል። የእግዚአብሔር ስጦታዎች ስለሆኑ። መዝሙረኛው ዳዊት እንዲህ ይላል። መዝሙር 126 ከቁጥር 3 ላይ ስናነብ ልጆች የእግዚአብሔር ስጦታ ናቸው። እስኪ ተናገሩ። ልጆቹ ቅድም በደንብ አድርገው ስላስተማሩን አሁን የሆነ የመድከም ነገር እንዳይኖር ብዬ ነው የማናግራችሁና ይቅርታ አድርጉልኝ። እንግዲህ እነዚህ ሕፃናት ሲያድጉ ቅዱሳን ይሆናሉ። መናቅ የለብንም፣ ልናከብራቸው ልንንከባከባቸው ይገባናል ያልኳችሁ ለዚህ ነው። እኛ አናቅም፣ ነገ ከነዚህ ሕፃናት መካከል አንዱ ታላቅ ሰማዕት ሊሆን ይችላል፣ ጻድቅ ሊሆን ይችላል። ስለዚህ እንደ ቀላል ነገር ማየት የለብንም። በጥንቃቄ ልናሳድጋቸው ነው የሚያስፈልገው። ከዚያም አልፎ ጳጳሳት ሊሆኑ ይችላሉ። ቤተክርስቲያንን የሚባርኩ፣ እኛን በጸሎታቸው የሚባርኩ ሊሆኑ ይችላሉ። ነገስታት ሊሆኑ ይችላሉ። ሀገርን የሚመሩ ነገስታት ሊሆኑ ይችላሉ። በሚገባ ካላደጉ ነገስት ወይም ንጉስ ሲሆኑ ነገ አንድ ሰው ንጉስ ሲሆን ባለጌ ሆኖ ሀገርንም ያጠፋል፣ ወገንንም ይጎዳል። በሚገባ ከተቀረጹ ካሁኑ በሀገርም ደረጃ በቤተክርስቲያንም ደረጃ በብቃት እግዚአብሔር በሚፈልገው መልኩ መሄድ ይችላሉና በጥንቃቄና በስርዓት ማሳደግ ያስፈልገናል የሚለውን ነው የምናየው። ምሳሌ የሚሆነን አባታችን አብርሃምን እናንሳ። አብርሃም አንድ ልጅ ይስሐቅ የሚባል ልጅ ነበረው። እሱን በሃይማኖትና በስነ ምግባር ቀርጾ አሳደገው። ይሰማችኋል? በምንድን ነው ቀርጾ ያሳደገው? በስነ ምግባር።
ከዚህ በኋላ በእግዚአብሔር ፊት መስዋዕት እስከ መሆን ድረስ ታዘዘ። መስዋዕት እስከ መሆን ድረስ ምንም ሳያቅማማ ምንም ሳያንገራግር አባቴ ሆይ በአፍንጫዬ ደፍተህ ረደኝ ብሎ ለአባቱ መመሪያ ሰጥቶ ታዘዘ። የሚታዘዝ ልጅ ዝም ብሎ አይገኝም። በመጀመሪያ በስነ ምግባር በሃይማኖት ቀርጸን ካሳደግነው እንጂ ዝም ብሎ በአየር ላይ የሚታዘዝ ልጅ አይገኝም። ስለዚህ ዝም ብለን እኛ ያልሰራነውን ወጣቱ አመፀ፣ የሚታዘዝ የለም፣ ቤተክርስቲያን የሚሄድ የለም ማለት የለብንም። እኛ በሕፃንነቱ ቆንጥጠን በሚገባ ይዘን ማሳደግ ይገባናል። በመጽሐፍ ቅዱስ ላይ እንዲህ ተብሎ ተጽፏል። መስዋዕት እስከ መሆን ድረስ ለመታዘዙ ኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 ላይ ተጽፎ እናገኛለን። የሚገርመው በዚህ ሕፃን ምክንያት አብርሃምና የአብርሃም ዘር ተባርኳል። መጽሐፍ ቅዱስ ላይ ስታነቡ በይስሐቅ መስዋዕት ለመሆን መታዘዝ ምክንያት ዘሩ ተባርኳል። መጽሐፍ ቅዱስ ላይ እንደዚህ ይላል፣ በራሴ ማልሁ ይላል፣ ይህንን ነገር አደርጋለሁና አንድ ልጅህንም አልከለከልክምና በእውነት በረከትን እባርካለሁ፣ ዘርህንም እንደ ሰማይ ከዋክብትና በባሕር እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉም በዘርህ ይባረካሉ ይላል ኦሪት ዘፍጥረት ምዕራፍ 22 ከቁጥር 17 ላይ። ልጅን በአግባቡ አሳድጎ ለሰውም ለእግዚአብሔርም ታዛዥ ማድረግ እንዲህ ያለ በረከትን ያሰጣል። ልጃችንን በሚገባ ቀርጸን ስናሳድግ ከእግዚአብሔር በረከት እናገኛለን። ለዚህ ነው ልጆቻችሁን በሚገባ አሳድጉት የምንላችሁ፣ በረከትን ስለሚያሰጡ ነው። የሙሴ እናት ለልጇ ለሙሴ የእግዚአብሔርንና የወገንን ፍቅር እየመገበች አሳደገችው። በመከራ ቦታ ሆና እሷ እግዚአብሔርን የምታምን ስትሆን ልጇን ያሳደገችበት ቦታ ደግሞ እግዚአብሔርን የማያውቁ አሕዛብ ናቸው። ቤተ መንግስት ገብታ ነው ያሳደገችው። ተደብቃ ግን አዩኝ አላዩኝ እያለች ግን ስለ እግዚአብሔር አስተማረች። እኛ እንደ ልባችን ቤታችን ውስጥ ማስተማር እየቻልን ማስተማር አልቻልንም። ማንንም ሳንፈራ መናገር እየቻልን አልቻልንም። እሷ ግን በሞግዚትነት ቤተ መንግስት ገብታ ስለነበረ ሰዎቹ አሕዛብ ስለሆኑ እነሱ ከሰሙና ይህን ነገር ካወቁ እሷ ላይ ቅጣት ስለሚያርፍ ተደብቃ ግን አስተማረች። ሰዎቹ ለስራ ሲወጡ እሷ ልጇን ይዛ ታስተምረዋለች። ስለዚህ በሙሴ ውስጥ የእግዚአብሔርና የሰው ፍቅር ተቀርጾ አደገ። በዚች ታላቅ እናት ምክንያት ማለት ነው። በጎልማሳነቱ ታዲያ የንጉሥ ልጅ ተብሎ ከግፈኞቹ ጋር በስጋ ምቾት በነፍስ ኃጢአት ከመኖር ስደትን መርጦ ሄደ። በማይገባ ሁኔታ እግዚአብሔርን እያስቀየሙ በምቾት ከመኖር በመከራና በስደት ኑሮ እግዚአብሔርን ደስ ማሰኘት ይበልጣል ብሎ ትቶ ሄደ። ተምሯል። የትኛው የተሻለ እንደሆነ ያውቃል። ከደስታው ከፍትፍቱ ከሚቀርበው ከቤተ መንግስት ውስጥ ካለው ድግስ ሁሉ በመከራ ውስጥ መኖር የበለጠ እንደሆነ ተምሯል። ስለዚህ ትቶ ሄደ። ይህንን ትቶ ስለሄደ ደግሞ እግዚአብሔር ተመለከተውና የእስራኤል መሪ አደረገው። ለምን ከቤተ መንግስት እንደወጣ እግዚአብሔር ያውቃል። ምን ፈልጎ እንደወጣ፣ እውነትን ፍለጋ ነው የወጣው። ግፍን ጠልቶ ነው የወጣው። ሐሰትን ጠልቶ፣ ጭቆናን ጠልቶ ነው የወጣው ከቤተ መንግስት እንጂ እሱ እኮ የንጉስ ልጅ ነህ ቤተ መንግስት ተቀመጥ ተብሎ ነበር። አልፈልግም አለ። እግዚአብሔር እውነቱን ፈልጎ ስለወጣ መርጦ የእስራኤል መሪ ያደረገው። ኦሪት ዘጸአት ምዕራፍ 3 ከቁጥር 1 ላይ ስናነብ እንዴት እግዚአብሔር እንደመረጠው እናገኛለን። እግዚአብሔርም ሕዝበ እስራኤልን ከግብፅ ባርነት በሙሴ መሪነት ነው ያወጣቸው። ታዲያ ሙሴ ይህንን ያደረገው ከእናቱ ለእግዚአብሔር መታዘዝና የወገንን ፍቅር ስለተማረ ነው። እኛ ልጆቻችን እንደ ሙሴ ጠንካራ እንዲሆኑ፣ እውነትን ደግፈው እንዲወጡ ከፈለግን ማስተማር አለብን። ዝም ብሎ ሙሴ አይገኝም ሳናስተምር። ቅድም ልጆቻችንም ሲናገሩ ሰምታችኋል። ትክክል ነው። ፈርዖኖች በዙ፣ ሙሴዎች ግን አነሱብን እያሉ ነበር። እንቅረጻቸው። ከተቀረጹ በእርግጠኝነት ሙሴን መተካት ይቻላል። ካልሆነ ግን አስቸጋሪ ነው የሚሆነው። በተቃራኒው ሊቀ ካህናት ኤሊ ሊቀ ካህናት ነው፣ የተማረ ነው። አይደለም የገዛ ልጆቹን ሌላውን ሕዝቡንና የሕዝቡን ልጆችን የማስተማር ግዴታ ያለበት ኤሊ ግን ሰነፍ በመሆኑ ልጆቹን ባለማስተማሩ ምን እንደተከሰተ እናያለን። የራሱ ሕይወት የማይነቀፍ ሕይወት ነው ያለው ኤሊ። ኤሊ ይህንን ኃጢአት ሰራ የሚል አልተጻፈም። ልጆቹን በሚገባ ባለማሳደጉ ግን በበረከት ፋንታ ሁሉም መርገም ደርሶባቸዋል። እግዚአብሔርን መላ ዘመኑን ሲያገለግል የነበረ ሰው እርግማን ሲወርድበት ያሳዝናል። የእርግማኑ ውጤት ደግሞ ልጆቹን በሚገባ ቀርጾ ባለማሳደግ የመጣ ችግር ነው። ባለጌ በሆኑ በልጆቹ ምክንያት እስራኤልን ፍልስጤማውያን እንዲያሸንፏቸው ተደረገ። በታሪክ ተመዝግቦ የማይታወቅ ታሪክ ተመዘገበ። እስራኤላውያን እግዚአብሔርን የሚወዱ፣ ጠላት የማይነካቸው፣ ጠላት የሚንቀጠቀጥላቸው ጀግኖች ናቸው። የጀግንነታቸው ምስጢር ደግሞ እግዚአብሔር ነው። የኤሊ ልጆች እግዚአብሔርን ሲተዉ ጀግንነት ጠፋ፣ ምንጫቸውን ተውተ፣ የኃይላቸው ምንጭ ተቋረጠ። ዘቀጡ፣ ተሰደቡ። እስራኤላውያን ረከሱ። እግዚአብሔር ከዚህ ይሰውረን። አፍኒንና ፊናስ በጦር ሜዳ ተመቱ። ታቦተ ጽዮን ተማረከች። ኤሊም በመከራው ደንግጦ ሞተ። አንደኛ ሳሙኤል ምዕራፍ 4 ከቁጥር 1 ጀምረን ስናነብ እናገኘዋለን። ይህ ሁሉ መከራ ምንጩ ምንድን ነው ሲባል የኤሊ ልጆች በሃይማኖትና በስነ ምግባር ተቀርጸው አለማደጋቸው ብቻ ነው፣ ሌላ አይደለም። ስለዚህ ልጅን በሚገባ ለማሳደግ ውጤቱ ከባድ ነው። ለሀገር ውርደት፣ ለቤተ ክርስቲያንም ኪሳራ ነው። በሚገባ እንስራበት። እንደ ቀላል ነገር አናያቸው ልጆችን። የአፍኒንና የፊናስ ችግራቸው በእግዚአብሔር ቤት እየኖሩ እግዚአብሔርን አለመታዘዝ ነበር። ኤሊም ልጆቹን በአግባቡ ሰርቶ ቀጥቶ ባለማሳደጉ ለዚህ ሁሉ ውድቀት ተዳረገ። እኛም ከዚህ ችግር እንድንወጣ ነው ቤተ ክርስቲያን የምትመክረን። ልጆቻችንን እንደ ኤሊ ትተናቸዋል። ልጆቻችን በስነ ምግባር በሃይማኖት አልተቀረጹም። ከእግዚአብሔር ተለያየን። ከእግዚአብሔር ከተለየን ደግሞ ኃይላችንም ሞገሳችንም መግባባታችንም ሁሉ ከንቱ ነው የሚሆነው። ዛሬ የሚታየውን በሀገራችን ይሄ ነው። ስለዚህ ልጆቻችን ላይ እንስራ ጠንክረን ነው መልእክቴ። ሐዋርያው ቅዱስ ጳውሎስ ስለ ልጆች ይመክረናል። ልጆች ትሰማላችሁ? አሁን ደግሞ አርፋችኋል። እስኪ አንዴ ስሙኝ። እስካሁን ከወላጆች ጋር ስለሆነ የቆየሁት እየሰማችሁ ነው ልጆች? በደንብ ትሰማላችሁ? አንድ ጥቅስ ላነባላችሁ ነው። እሷን በደንብ አድምጡኝ። ምን ይላል መሰላችሁ ቅዱስ ጳውሎስ ለእናንተ ሲመክር ልጆች ሆይ ይላል። እየሰማችሁ ነው? እስኪ ተናገሩ። ልጆች ሆይ በሉ። ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም አባትህንና እናትህን አክብር። ሰምታችኋል አይደለ?
እድሜያችሁ እንዲረዝምላችሁ እናትና አባታችሁን አክብሩ። እሺ። ኤፌሶን 6 ከቁጥር 1 ላይ ቅዱስ ጳውሎስ ይህንን መልእክት አስቀምጧል። ለአባትና ለእናቱ